ሰላም ሰላም ቤተሰብ፣ እንዴት አደራችሁ? አርሰናል ኖኒ ማዱኬን ለምን አጥብቆ ፈለገ? ዝውውሩም ሌሊት ላይ መጠናቀቁን ፋብሪዚዮ ሮማኖ "Here we go" ብሎ አረጋግጧል። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እንጠይቃለን። አብዛኛው የአርሰናል ደጋፊ ሌሊት ላይ ተኝቶ ጠዋት ላይ የሚጠብቀው፣ በተለይ ይህንን ሳምንታት የሚጠብቀው ዜና "Here we go" የሚለውን በዮኬሬሽ ነው እንጂ በማዱኬ አልነበረም። አብዛኛው ደግሞ ጭራሽ ማዱኬ መፈረም የለበትም በሚል እዛው ለንደን የሚገኙ ደጋፊዎች petition ሁሉ እያሰባሰቡ ነበር። ክለቡ ግን ለደጋፊዎቹ ጥያቄና ተቃውሞ ጆሮ ሳይሰጥ ከቼልሲ ኖኒ ማዱኬን ለማስፈረም ሙሉ ለሙሉ መስማማቱ ይፋ ተደርጓል። እስከ 52 ሚሊዮን ፓውንድ ለቼልሲ አርሰናል ይከፍላል። ግን ባለፈው የውድድር ዓመት በጣም ለዋንጫ ቀርቦ ከዋንጫ የራቀው፣ ዋንጫውን ሊያጣ የቻለው አርሰናል በብዛት እንዳየነው የ squad depth ስፋት ባለመኖሩ፣ በጣም ጠባብ squad ስለነበረው፣ አብዛኛው ተጫዋቾች ተደጋጋሚ ጨዋታዎችን አድርገው ስለነበረ ይሄ physically mentally ም ደክመው ነበር ሜዳ ላይ የታዩት። Squad ኡን ማስፋቱ እንደ መልካም ነገር መታየት አለበት ብዬ አስባለሁ፣ በተለይ በአርሰናል ደጋፊዎች። ምክንያቱም የቡካዮ ሳካ ያለፉትን 3 ዓመታት ያለምንም ተቀያሪ፣ እንደውም ያለፈው የተጠናቀቀ የውድድር ዓመት ጉዳት አስተናገደ እንጂ በአብዛኛው ጨዋታዎች የጉዳት ስሜት እየተሰማው እንኳን ለክለቡ ያገለግል የነበረው፣ በሱ ቦታ ተተኪ ወይም እሱ ተቀይሮ ሲወጣ ቡካዮ ሳካን ሊያሳርፍ የሚችል backup አርሰናል ስላልነበረው ነበር። የኖኒ ማዱኬ ወደ አርሰናል መሄድ ምናልባት በቋሚ አሰላለፍ ላይ ይገባል ተብሎ ባይጠበቅ እንኳን በተለያዩ ውድድሮች ሳካን ለምን በዚህ ያሰልፈዋል፣ ሳካ ለምን እዚህ ላይ ይገባል ብለን እኮ በተደጋጋሚ ጊዜ ስናነሳ ነበር። ምክንያቱም ካራባኦ ካፕ ቢጫወት ሳካ ይኖራል፣ ኤፍኤ ካፕ ሲጫወት ሳካ ይኖራል፣ ፕሪሚየር ሊጉ ላይ አለ፣ ቻምፒየንስ ሊጉ ላይ ነበር እና አብዛኛው ጨዋታዎችን ማድረጉ አንደኛ ከ4 ወር በላይ በጉዳት ሜዳ ላይ እንዳናየው ሆኗል። ሁለተኛ ምንም እረፍት ያለመኖሩ በውድድር ዓመቱ የመጨረሻ ወሳኝ የሚባለው ምዕራፍ ላይ በቃ ይሄ physically በጣም ተዳክሞ አይተነዋል። ቡካዮ ሳካ መሆኑን ራሱ እስክንጠራጠር ድረስ። ይሄ ደግሞ እሱን የሚተካ፣ በተለያዩ ቀለል የሚሉ ጨዋታዎች ላይ እንኳን እሱ እረፍት እንዲያገኝ ተቀይሮ ሊገባ የሚችል ተጫዋች ክለብ ውስጥ ባለመኖሩ ነው። አርቴታም የማዱኬን ዝውውር እንዲጠናቀቅ አጥብቆ መፈለጉ ትልቁ ምክንያት squad ኡን ማስፋትና ለወሳኝ ተጫዋቹ እረፍት ለመስጠት ያህል ነው። የቡካዮ ሳካ ብቻ ሳይሆን ኖኒ ማዱዌኬ በሁለቱም ክንፎች በቀኝም በግራም መጫወት የሚችል ተጫዋች ነው። በእርግጥ ያለፈውን 2023 24 የውድድር ዓመት የነበረው ማዱኬ ቢሆን በዚህ ልክ ሊያስቆጣ ይችል ነበር። ግን በ2024 25 ግን የተሻለው ማዱኬ፣ ካለፈው የበሰለውን፣ ጥሩ እንቅስቃሴ የሚያደርገውን፣ የመጨረሻ ውሳኔዎቹ ድክመት እንጂ dribble በማድረግ፣ ተከላካዮች ላይ ጫና በመፍጠር፣ የግብ ዕድሎችን በመፍጠር ጥሩ የሚባል የውድድር ዓመት አሳልፏል። ትንሽ በአርቴታ መገራት ከቻለ፣ መስተካከል ከቻለ ለአርሰናል መጥፎ የሚባል ዝውውር አይደለም። በተለይ በተለይ ደግሞ 3 ዓመት ለዋንጫ ቀርቦ ዋንጫን ያጣ፣ የተነጠቀ፣ በ squad ጥበት ምክንያት ብዙ ነገሮችን ማሳካት ያልቻለ አርሰናል የማዱኬን ዝውውር መቃወም በራሱ በጣም ጥያቄ የሚያስነሳ ነገር ነው። በእርግጥ 9 ቁጥር አጥቂ ለክለቡ ያስፈልጋል። ይሄ ምንም ሳይታለም የተፈታ ነው። የዮኬሬሽ ዝውውርም በዚህ ሳምንት ውስጥ ይጠናቀቃል ተብሎ ይጠበቃል። በተለይ ደግሞ አሁን የማዱኬ ዝውውር መጠናቀቁን ተከትሎ የደጋፊዎችም ተቃውሞ በስፋት በስፋት ክለቡ ላይ ስላለ።
ከዛ አንጻር የዮኬሬሽን በዚህ ሰሞን ውስጥ ሊያጠናቅቁ ይችላል ተብሎ ይጠበቃል። ከስፖርቲንግ ሊዝበን ጋር ብዙም ልዩነት የላቸውም። ምናልባት ዝውውሩ ላይ በሁለቱ መሀል ያለው ልዩነት ቋሚ ክፍያና ይሄ ቦነስ ጥቅማ ጥቅሙ ዙሪያ ላይ ነው። እሱን አስተካክለው የተቆጣውን ደጋፊ ሊያረጋጋ የሚችል፣ ለጆሯቸውም የሚፈልጉትን ዜና በዚህ በቅርብ ጊዜ ውስጥ ሊጠናቀቅ ይችላል። ግን ደግሞ እንደ ማዱኬ አይነት ዝውውሮች መፈጸማቸው ለክለቡ እንትን ጉዳት አይደለም፣ እንደውም የተሻለ ጥቅም ነው የሚኖረው። ብዙ ተጫዋቾች ወሳኝ ጨዋታዎች ላይ ተዳክመው እንዳይታዩ ሊያሳርፋቸው የሚችል ጥሩ የሆነ squad የሚያሰፋ backup ያስፈልጋል። ያለፉት 2 እና 3 ዓመት የአርሰናል ትልቁ ችግር ኦዴጋርድ ሲጎዳ ኦዴጋርድን የሚተካ ተጫዋች አልነበረውም። ሳካ ሲጎዳ ሳካን የሚተካ ተጫዋች አልነበረውም። እንደው ትንሽ የተሻለ የነበረው ባለፈው በ January ዝውውር ላይ ካስፈረሙት በኋላ ማርቲኔሊ ባይኖር፣ እሱ ቢጎዳ የተወሰነ የተሻለ ጥቅም ሲሰጥ የነበረው ሊያንድሮ ትሮሳርድ ዝውውር ብቻ ነበር። ከዛ ውጭ ግን ወሳኝ ተጫዋቾቹን ሲያጣ ጥሩ የሚባል ግስጋሴ ላይ የነበረ አርሰናል ሲቆም በተደጋጋሚ ጊዜ አይተናል። በሳካ ጉዳት ውስጥ ምን ያህል ነጥቦችን እንደጣለ እናውቃለን። ኦዴጋርድ ሲጎዳ በተመሳሳይ። እነዛ ነጥቦች ደግሞ በጣም ቀረበ፣ ዋንጫ ሊያሳካ ይችላል የተባለባቸውን አመታት ዋንጫ ሲያሳጣው ታይቷል። አርቴታም ማዱኬን አጥብቆ የፈለገበትና ይህ ዝውውር እንዲጠናቀቅ የሆነበት ትልቁ ምክንያት በቀኝም በግራም መጫወቱ፣ መስመር ላይ ተጽዕኖ ፈጣሪ ነው። Dribble ሲያደርግ ያስፈራል፣ ደፋር ተጫዋች ነው። ስለዚህ ቡካዮ ሳካ አይበለውና ጉዳት እንኳን ቢያጋጥመው ልክ አምና ቡካዮ ሳካ ባለመኖሩ አርሰናል የተጎዳውን ያጣቸውን ያህል ነጥቦችም ሆነ ጨዋታ በዚህኛው ዙር ያጣል ወይም ይጎዳል ተብሎ አይታሰብም ክለቡ። ምክንያቱም በሳካ ደረጃ ባይሆን እንኳን quality ው ከሳካ አቅም ወረድ ያለ ቢሆንም ቡካዮ ሳካ ባይኖር የቡካዮ ሳካን ቦታ በመጠኑ ሊሸፍን የሚችል bench መኖሩ በራሱ ለክለቡ የተሻለ ነው። ስለ ዋንጫ የሚታሰብ ከሆነ ደግሞ የግድ የግድ በወሳኝ ተጫዋቾቹ ቦታ ላይ backup ለሁሉም ያስፈልጋል። ለኦዴጋርድም ያስፈልጋል፣ ለነ ዴክላን ራይስም ያስፈልጋል፣ በተከላካይ ስፍራም ያስፈልጋል። ስለዚህ አሁን በስፋት ዝውውሮቹ ላይ እየተሰራ ያለው ከዛ አንጻር ነውና የማዱኬ ዝውውር ደጋፊውን ቢያስቆጣም ለክለቡ ግን ትልቅ ጥቅም እንዳለው ቀጣይ በሚኖረው የውድድር ዓመት በደንብ በግልጽ ሊታይ ይችላል። ምክንያቱም የፕሪሚየር ሊግ አለ፣ ቻምፒየንስ ሊግ አለ፣ ካራባኦ ካፕ አለ፣ ኤፍኤ ካፕ አለ። እነዚህ ሁሉ ውድድሮች ላይ በዛ ላይ international ጨዋታዎች አሉ። ስለዚህ በእነዚህ ውድድሮች ላይ ምን ያህል ተጫዋቾች ይዳከሙ እንደነበረ ስናይ ስለነበር ጥቅሙ ምናልባት ውድድሩ ሲጀምር ነው ሊገባ የሚችለው ደጋፊውን። ደጋፊውም የማዱኬን መምጣት የተቃወመው ትልቁን ዝውውር ይጠብቅ ስለነበረ እንጂ ይሄ ለ squad depth ኡ መጥፎ ተጫዋች ነው ብዬ አላስብም። ስለዚህ አርቴታም አጥብቆ የፈለገበት ትልቁ ምክንያት ይሄ ነው። ደጋፊው ብዙ ነገር ቢልም ቢቆጣም petition ቢያሰባስብም የደጋፊውን ጩኸትና ተቃውሞ ችላ ብሎ ጆሮ ሳይሰጥ ኖኒ ማዱኬን ወደ ስብስቡ ቀላቅሏል አርሰናል። ክለቦቹ በይፋ ተስማምተዋል። ቸልሲም በአዲስ ያስፈረማቸውን ተጫዋቾች በአውሮፓ መድረክ ውድድሮች ላይ ለማስመዝገብ እስከ 60 ሚሊዮን ፓውንድ ከተጫዋች ሽያጭ ማግኘት አለበት ብሎ ነበር ዩኤፋ። ከአርሰናል ብቻ 57 ሚሊዮን አግኝቷል። ብዙ ዝውውሮች መንገድ ላይ ነው ያሉት፣ ሊጠናቀቁ የደረሱ አሉ። ስለዚህ እነዚህን ዝውውሮች ሲያሳካ የ3 ሚሊዮን ፓውንድ ነው የቀረው ቼልሲ ተጫዋቾቹን ለማስመዝገብ። አርሰናልም squad ኡን እያሰፋ፣ ቼልሲና አርሰናልም የአንድ ከተማ ክለብ ሳይመስሉ ልክ እንደ እህት ክለብ ተጫዋቾችን እየተቀባበሉ ቀጥለዋል።
የኖኒ ማዱዌኬ ዝውውር ለምን ደጋፊው አልፈቀደውም? እናንተስ በዝውውሩ አርሰናል ምን ይጎደዋል ወይስ ምን ያተርፍበታል ብላችሁ ታስባላችሁ? ሀሳብ አስተያየታችሁን አስቀምጡ። Page ኡን subscribe በማድረግ ቤተሰብ ሁኑ። መልካም ቀን።